አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን ዋና ዋና የመረጃ ሰዓታችን ተጀምሯል። ወደ ቀዳሚው መረጃችን እናመራለን። አብራችሁን ቆዩ። ከባህር ዳር ዳንግላ የሚሄደው 66 ኪሎ ቮልት የኤሌክትሪክ አስተላላፊ መስመር ጥገና ተጠናቆ አገልግሎት መስጠት መጀመሩን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በኤሌክትሪክ አስተላላፊ መስመር ላይ የታወር ብረት ተሰርቆ ምሰሶዎች በመውደቃቸው አገልግሎቱ መቋረጡን አስታውሷል። በአሁኑ ወቅት የጥገና ስራው ተጠናቆ ደንበኞች የኤሌክትሪክ ኃይል ማግኘታቸው የባህር ዳር ዲስትሪክት ትራንስፎርሜሽን substation ኃላፊ ፈለቀ ዳኛው አስታውቀዋል። የባህር ዳር ዲስትሪክት ሰራተኞች አገልግሎቱን ወደ ነበረበት ለመመለስ ከፍተኛ ርብርብ ሲያደርጉ እንደቆዩና የጥገና ስራውን በማጠናቀቅ ከተሞቹ ተቋርጦባቸው የነበረውን የኤሌክትሪክ ኃይል እንዲያገኙ ማድረጋቸውን ጠቁመዋል። በአሜሪካ የሚኖሩ ኢትዮጵያውያን HR 6600 እና S 3199 የተባሉ ረቂቅ ሕጎች እንዳይጸድቁ ሰፊ ዘመቻ እንዲያደርጉ ጥሪ ቀርቧል። በመላው አሜሪካ የሚኖሩ ኢትዮጵያውያን የዲያስፖራ ወገኖች በአሜሪካ ምክር ቤቶች በኢትዮጵያ ላይ ለማሳለፍ የታቀዱ እጅግ አደገኛ ረቂቅ ሕጎች እንዳይጸድቁ ከፍተኛ ዘመቻ እንዲያደርጉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጥሪ አቅርበዋል። ሚኒስትሩ በመላው አሜሪካ ከሚገኙ የ community አደረጃጀት ኃላፊዎች፣ የ task force፣ የሲቪክ ማህበራት አመራሮችና ተወካዮች ጋር ትናንት በዙም ውይይት አድርገዋል። በአሜሪካ ኮንግረስና ሴኔት በኩል በረቂቅ ደረጃ የሚገኙ HR 6600 እንዲሁም S 3199 በሚል የቀረቡ ረቂቅ ህጎች ኢትዮጵያውያን በደም መስዋዕትነት ያስከበሩትን ሉዓላዊነት በእጅ አዙር ለመቀማት የተሸረቡ ሴራዎች ናቸው ብለዋል። ረቂቅ ህጎቹ ከጸደቁ ኢትዮጵያ ከሌሎች ሀገራት ጋር የሚኖራት የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፈቃድ እንዲንጠለጠልና ራሷን የማትከላከል ሽባ ሀገር የሚያደርግ ነው ብለዋል። በህልውና ዘመቻው የላቀ የስራ አፈጻጸም ላስመዘገቡ አካላት እውቅና እየተሰጠ ይገኛል። በህልውና ዘመቻው የላቀ የስራ አፈጻጸም ላስመዘገቡ የሰራዊት አባላት፣ ሲቪል ሰራተኞችና ክፍሎች በመከላከያ ሚኒስቴር ጤና ዋና መምሪያ እውቅና ተሰጥቷል። በምስጋናና የእውቅና አሰጣጥ ስነ ስርዓቱ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በክብር እንግድነት መገኘታቸው ከመከላከያ ሰራዊት ያገኘነው መረጃ ያመላክታል። ተመልካቾቻችን፣ በመከታተል ላይ የምትገኙት ዋና ዋና የመረጃ ሰዓታችን ነው። አሁንም መረጃዎቻችን ወደ እናንተ ማድረሳችን እንቀጥላለን። አብራችሁን ቆዩ። በነገው ዕለት በአዲስ አበባ ከተማ በሁሉም ወረዳዎች፣ ክፍለ ከተሞች እንዲሁም ከተማ ደረጃ የህዝብ ውይይት እንደሚካሄድ የአዲስ አበባ ከተማ አስተዳደር አስታውቋል። በውይይቱ በየደረጃው ህብረተሰቡ የሚያነሳቸውን ጥያቄዎችና ሀሳቦች ይደመጣሉ፣ ለቀጣይ ስራዎችንም ግብዓት ይሆናሉ ተብሏል። የብልጽግና ፓርቲ አንደኛ ጉባኤ መጠናቀቅን ተከትሎ የጉባኤውን ውሳኔዎችና ቀጣይ አቅጣጫዎች ከህዝቡ ጋር የጋራ በማድረግ ቀጣይ ስራዎች ላይ መግባባት ላይ እንደሚደረስም የከንቲባ ጽሕፈት ቤት መረጃ አመላክተዋል። ተመልካቾቻችን፣ አሁን ደግሞ ወደ ውጭ መረጃዎቻችን እናመራለን። ሩሲያ በሀገሯ የሚገኙትን የአሜሪካ አምባሳደር ማብራሪያ እንዲሰጣቸው ጠርታለች። የአሜሪካው ፕሬዝዳንት ጆ ባይደን በፕሬዝዳንት ቭላዲሚር ፑቲን ዙሪያ አስተያየት መስጠታቸውን ተከትሎ ሩሲያ በሀገሯ የሚገኙትን የአሜሪካ አምባሳደር ማብራሪያ እንዲሰጡ ጠርታለች። የሩሲያ የውጭ ጉዳይ ሚኒስቴር አምባሳደሩን ጠርቶ ያናገረው ፕሬዝዳንት ጆ ባይደን በሩሲያው አቻቸው ላይ በሰነዘሩት ያልተገባ አስተያየት ዙሪያ መሆኑን ባወጣው መግለጫ አስታውቋል። የፕሬዝዳንት ጆ ባይደን ቭላዲሚር ፑቲን የጦር ወንጀለኛ ናቸው ማለታቸው የሚታወስ ሲሆን ሩሲያ የባይደን አስተያየት ተቀባይነት እንደሌለው የሚያስረዳ ደብዳቤ ለአምባሳደሩ መስጠቷን አስታውቃለች።
ዩክሬን ተዋጊዎቿ እጅ እንዲሰጡ በሩሲያ የቀረበላትን ጥያቄ ውድቅ አድርጋለች። ማሪዩፖል በጠቃሚ ስትራቴጂካዊ ስፍራነታቸው ከሚጠቀሱ የዩክሬን ከተሞች መካከል አንዷ ናት። ወደ ጥቁር ባህር የሚያቋርጠው የአዞቭ ባህር መተላለፊያም በዚችው ከተማ አቅራቢያ የሚገኝ ነው። ሆኖም ሩሲያ የአዞቭ ባህር መተላለፊያን በቆረጣም ይዛለች። ይህም ደቡባዊ ዩክሬንን በቀላሉ ለመቆጣጠር የሚያስችላት ነው ተብሏል። አሜሪካ የሱዳን ተጠባባቂ ኃይል ተብሎ በሚጠራው የፖሊስ ኃይል ላይ ማዕቀብ መጣሏን አስታውቃለች። የአሜሪካ ግምጃ ቤት የአሜሪካ የውጭ ጉዳይ ሚኒስቴርን ዋቢ በማድረግ በድረገጽ ላይ እንዳመላከተው ከሆነ ተጠባባቂው የፖሊስ ኃይሉ በማዕቀቡ ዝርዝር ውስጥ ሊካተት የቻለው በሱዳን የተፈጠረው አመፅ ተከትሎ በወሰደው ያልተመጣጠነ እርምጃና በፈጸመው የሰብአዊ መብቶች ጥሰት ነው ብሏል። የሱዳን ተጠባባቂ ኃይል አስተዳደራዊ በሆነ መልኩ ከሱዳን ፖሊስ ጋር የተቆራኘ፣ በቀድሞው አገዛዝ የተቋቋመና በቅርቡ በሱዳን የተካሄደውን የተቃውሞ እንቅስቃሴ ለመጋፈጥ የሚያገለግል ተዋጊ ኃይል መሆኑ ይታወቃል። ተመልካቾቻችን፣ መጨረሻ ወዳደረግነው ወደ ዋና ዋና መረጃችን ላይ ደርሰናል። በቻይና ምስራቃዊ ክፍል በተከሰከሰ አውሮፕላን በሕይወት የተረፈ ሰው የለም ተብሏል። ትናንት በቻይና ምስራቃዊ ክፍል በደቡባዊ ጓንግዢ ተራራማ ቦታ በተከሰከሰው ቦይንግ 737 800 አውሮፕላን ውስጥ ምንም በሕይወት የተረፈ ሰው እንደሌለ የነፍስ አድን ሰራተኞች ማረጋገጣቸውን የሀገሪቱ መንግስት አስታውቋል። አውሮፕላኑ 132 ሰዎች አሳፍሮ በመብረር ላይ ያለ በደን በተሸፈነ ተራራማ ቦታ መከስከሱ ይታወሳል። የነፍስ አድን ሰራተኞችም ከአደጋው በሕይወት ያለ ሰው የማግኘት ተስፋቸው መደብዘዙ ገልጸዋል። አውሮፕላኑ ከተከሰከሰ በኋላ በእሳት እንደተያዘ መረጃ መገኘቱን ቲአርቲ ዘግቧል። የተወደዳችሁን የተከበራችሁ ተመልካቾቻችን፣ ስትከታተሉት የቆያችሁት ዋና ዋና የመረጃ ሰዓታችን ይህንን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ እንዲሆንላችሁ እንመኛለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።